ለመላ ክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን የፋሲካ በዓል አደረሳችሁ እያልኩ ወደ ዛሬ መረጃ አልፋለሁ። አብራችሁን ቆዩ። ያላችሁ አንድ ሁለት መረጃዎች አሉ፣ እነሱን ላቀብላችሁ። የመጀመሪያ የምትመለከቱት 500 ካሬ ሜትር በአያት ይገኛል። የዚህ መሬት ዋጋው እንዳያችሁት 23 ሚሊዮን ነው። ያው እንደምታዩት ባዶ መሬት አይደለም፣ ፈራሽ ቤቶች አሉት ማለት ነው። Size ኡ 25 ሜትር ፊት ለፊቱ፣ ወደ ውስጥ ቁመቱ ርዝመቱ ደግሞ 20 ሜትር ነው። ጥሩ ነው። ሁለትም ቦታ ለመክፈል የሚያስችል ነው። ቦታው ጥሩ የመኖሪያ መንደር ነው እንደምታዩት ነው። ወደ ቀጣዩ ስናልፍ ቪላ ቤት አሳያችኋለሁ። እሺ እንግዲህ ውድ ተመልካቾቼ ወደ ቪላ ቤቱ ገብቻለሁ። በጣም ሰፊ የሚባል ሳሎን አለው። 250 ካሬ ላይ ነው፣ አያት ነው የሚገኘው። እንግዲህ እነዚህ አይነት ቪላ ቤቶችን ለመግዛት ለምታስቡ በአሁን ጊዜ ዋጋው ወደድ ብሏል። የዚህ ቤት ዋጋ እንኳን 16 ሚሊዮን 500 ሺህ ብር ነው ጥሪው። ውድ ተመልካቾቼ እንግዲህ ቤቶች በጣም እየጨመሩ ነው። እነዚህ ቤቶች በአንድ ዓመት ጊዜ ውስጥ እጥፍ ወደሚባል ዋጋ መጥተዋል። ባለፈው ዓመት 8 ሚሊዮን 8 ተኩል የሚባሉት ናቸው። እንግዲህ እንደዚህ ንረው 16 ተኩል እየተባሉ ያሉት ምክንያቱ ምንድን ነው ብዬ ለመጠየቅ ሞክሬ ነበረ። ይኸውም መሬትም ተወዷል፣ ለዛ ነው፣ ማቴሪያሎች ተወደዋል ነው የሚሉት። እንግዲህ እንደዚህ አይነት ጭማሪ በጣም የሚከብድ ነው። በጣም በዚህ መጠን ነው እንግዲህ ያሉት። ዋናው እንግዲህ ያው ገዢው ነው። ገዢ ካለ እስካለ ድረስ እና እነዚህ ዋጋ መጨመሩ የማይቀር ነው። ገዢው ግን የራሱ እንግዲህ ገዢ ሲባል አንድ ገዢ ብቻ ሳይሆን አጠቃላይ ገዢዎች demand ካለ ዋጋ እየናረ ነው የሚሄደው፣ የታወቀ ነው። አቅርቦቱ አጥሮ ፍላጎት ከጨመረ ማለት ነው። ይሄ ነገር እንግዲህ በነፃ ኢኮኖሚ ላይ በራሱ ነው የሚስተካከለው። ነገር ግን ውድነቱ በጣም የሚገርም ነው፣ በጣም የሚደንቅ ነው። ይህን ቻናል የምታውቁ ሰዎች 3 ዓመት ተኩል ሆኖናል። በዚህ 3 ዓመት ውስጥ ያለውን ለውጥ ወደኋላ መለስ ብላችሁ ብታዩ መጀመሪያ አካባቢ ስናስተዋውቅ እንደዚህ አይነት ቪላ ቤቶች 6 ሚሊዮን 6 ተኩል ሁሉ ተሽጠዋል። በ3 ዓመት ተኩል ውስጥ እንግዲህ 16 ሚሊዮን ተኩል፣ ያ ማለት የ10 ሚሊዮን ብር እድገት አሳይቷል፣ ውድነት አምጥቷል ማለት ነው። ይሄ ከባድ inflation ነው በሀገራችን በብዙ ነገሮች ላይ እንደዚህ ሆኗል። ይሄ ነገር እጅግ አሳሳቢ ነው። ምክንያቱም ሰዎች ካላቸው የተወሰኑ ሰዎች መግዛት ይችሉ ይሆናል። ነገር ግን አብዛኛው እንደሚከብደው ግልጽ ነው። ይህ ቻናል እንግዲህ አንድም ለመገበያያ፣ በሌላ በኩል ደግሞ ገበያውን የምታውቁበት ቻናል ነው። ለዛ ነው የሚጠቅመው። በተለይ የዛሬንና ያለፉትን ለማወዳደር ቪዲዮዎቹን ብቻ ወደኋላ መለስ ብላችሁ ብታዩ የዋጋ ንረቱን በቀጥታ በቤቶች ዙሪያ የምታዩበት ነው። የሚገርም የሚገርም በጣም ከባድ የሆነ inflation ነው ያለው። ይህ ቤት እንደምታዩት በጥሩ ሁኔታ የተሰራ ነው። ነገር ግን ዋጋው በአሁኑ ሰዓት ያለው ይሄ ነው። መሬት እንዴት ነው ለሚለው ደግሞ ቀደም ብዬ መግቢያ ላይ እንዳያችሁት ነው። መሬቱም 500 ካሬው 23 ሚሊዮን ነው የሚባለው፣ አያት ነው። እንግዲህ 250 ብትወስዱት በ24 እንኳን ብላችሁ 12 12 ብላችሁ ብታስቡት፣ ከዛ ደግሞ ቤቱ ደግሞ እዚህ ጋር እንደምታዩት 16 ይባላል። መሬቱ በጣም ተጋኗል ብዬ አስባለሁ። ምክንያቱም ቤቱ እንደምታዩት ቤቱ 16 እየተባለ መሬቱ ደግሞ በእርግጥ መሬቱ 500 ካሬ ነው። ቤቱ ይሄኛው 250 ነው። ማነጻጸር ግን ትችላላችሁ። በአጠቃላይ ይህን ይመስላል ሁኔታው፣ ይሄ ነው። ይህም እንዳለ ሆኖ ለመግዛት ከፈለጋችሁ ግን ይሄ ቤት አለ። እንዳትገዙ ወይም እንድትገዙ ሳይሆን ጠቅላላ እግረ መንገዳችንን ያው ለመወያየት ነው። ምክንያቱም ቻናሉ በዋናነት መሸጥ ብቻ ሳይሆን ሀሳቦችንም ማንሸራሸር እንፈልጋለን። ለዛ ነው ይህን ቤት ተመልከቱት። ፍላጎት ካላችሁ ደውሉና ማየት ትችላላችሁ። በተረፈ ስለ ዋጋ ንረቱ ያላችሁን ሀሳብ ጽፉልኝ፣ ብንወያይ ጥሩ ይመስለኛል። ምንስ መደረግ ነው ያለበት? ይሄ ነገር ይቆማል ወይ? እንዴት ነው የሚለውን ደግሞ ባለሙያዎቹ ካላችሁ ሀሳብ ሰንዝሩ፣ እንማማር። ስለተከታተላችሁ እጅጉን አድርጌ አመሰግናለሁ። እኔ በዚህ ሰናበታለሁ። ቤቱን እስከ መጨረሻ እዩት። በጥሩ ሁኔታ የተሰራ ቤት ነው። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ መልሳለሁ።